ክቡራትና ክቡራን፣ ዛሬ ደብረ ብርሃን እንገኛለን። በተለይ የራስ አበበ አረጋይ ቤተ መጻሕፍት ሰሞኑን የጀመርነው አንባቢያን ከቤተ መጻሕፍት ሲወጡ ምን አንብበው እንደወጡ እንዲነግሩን እንጠይቃለን። ወይም ደግሞ ቤታቸው ወስደው መጽሐፍ ተውሰው ሲመልሱም እንደዚያ እናደርጋለን። ዛሬ እነዚህን ልጆች ጠይቃቸዋለሁ። አላማችን እናንተም እንድታነቡ፣ እንደ ልጆቹ እንድታነቡ ለማነሳሳት ነው። ስማቸውን በመንገር ይጀምራሉ።
ስሜ ልዑል ተከስተ እባላለሁ።
ማን ተከስተ?
ልዑል ተከስተ።
ስንተኛ ክፍል ነህ?
ዘጠነኛ ክፍል።
የት?
ስሜ ዴታ አዳነ እባላለሁ። ትምህርት ቤቴ አፄ ዘርዓ ያዕቆብ ትምህርት ቤት።
ጌታ ነው ያልከው?
ዴታ አዳነ፣ አፄ ዘርዓ ያዕቆብ ትምህርት ቤት።
እሺ። ስለዚህ ያነበብከው ነገር ንገረን እስኪ፣ ዘጠነኛ ክፍል ልጅ።
ያነበብኩት የፊዚክስ ትምህርት ነው። ምዕራፍ 6 ላይ fluid statics pressure፣ ስለ pressure ነው ያነበብኩት እና የ pressure formula force over area ነው እና greater area ካለን pressure ኡ ይቀንሳል እና ደግሞ small area ካለን pressure ኡ ይጨምራል።
ለምሳሌ በመርፌ ጠቅ ቢያደርጉንና በትልቅ ነገር በእጃቸው ቢነኩን ያለው ይለያያል ማለት ነው።
pressure ይለያያል።
የራስህ መጽሐፍ ነው? እስኪ ያሳየኝ።
ያው።
ስገባ ማሳይተኛ። ስለዚህ ፊዚክስ የራስህ አለ፣ ተገዝቶልህ ነው? አሳምነሃቸው ነው ቤተሰቦች? ፊዚክስ 9 እና 10። አጋዥ መጽሐፍ ለማይጠቀሙ ልጆች ምን ትመክራለህ?
ያው ወይ በመማሪያ መጽሐፋቸው ወይም ደግሞ ያው ክፍል በሚጽፉት።
መጠቀም ግን አለባቸው።
አጋዥ ያስፈልጋል። ተጨማሪ ነገሮችን ይነግረናል። መምህሯ የዘለለችው ነገሮች ካሉ እዛ ላይ ልናገኛቸው እንችላለን።
ፊዚክስ ከሌላው ትምህርት አንጻር እንዴት ነው ላንተ?
ለእኔ ቀላል ነው።
ቀላል ነው። ውጤት ፊዚክስ ስንት አመጣ በአንደኛ ሴሚስተር?
83 ከመቶ 83።
83 በላይ ያመጣኸው ትምህርት አለ ሌላ?
አዎ።
ስንት? ብዙ? ባዮሎጂ። ስለዚህ ፊዚክስ ጥሩ ነህ።
አዎ።
እሺ፣ አመሰግናለሁ። ወደ ስታድግ ምንድን ነው የምትሆነው?
ኢንጂነር ነው ያሰብኩት።
ይሳካል። ከፊዚክስ ጋር ይያያዛል በጣም።
እሺ፣ እኔ ያነበብኩት የስድስተኛ ክፍል ህብረተሰብ መጽሐፍ ነው። ያነበብኩትም ርዕስ የጢያ ትክል ድንጋይ ነው። የጢያ ትክል ድንጋይ ከአዲስ አበባ በስተ ምዕራብ ከ80 ኪሎ ሜትር ርቀት ይገኛል። እናም ከብሔር ብሔረሰቦች ህዝቦች ክልል በጉራጌ ክልል ይገኛል። የጢያ ትክል ድንጋይ በጉራጌ ክልል የሚገኘው 36 የጢያ ትክል ድንጋይ አሉ። እናም የጢያ ትክል ድንጋይ ላይ የተቀረጹ 31 አሉ። እናም ይህንን ነው እኔ ያነበብኩት።
ስለዚህ ህብረተሰብ ሀገራችንን የሚያሳውቀን ነገር ነው።
አዎ።
ከደብረ ብርሃን ውጭ ሄደህ ታውቃለህ እንዴ?
አዎ አውቃለሁ።
የት?
አዲስ አበባ።
ምን አየህ እዚያ?
እ?
ምን አየህ?
አይ እዛ ያየሁት ደብረ ዘይት ሄጃለሁ። የእንትን ይሄ ለጉብኝት ሄደን እንትን አይተናል። ይሄ ደብረ ዘይት ላይ የሚገኝ መግቢያ ሄድ ብለን የሚገኝ ደብረ ዘይት ውስጥ የእንስሳት እንክብካቤ የሚደረግበት ቦታም እና ሐኪም ቤት ነው።
ያችን ነገር ዛሬ ማሳየት ትችላለህ እንዴ?
ማለት አይ።
መሰንጠቅ ይችላል። በጣም ስፖርተኛ ነው። ችግር የለውም። እሺ፣ ስለዚህ ወደፊት ስታድግ ምንድን ነው የምትሆነው?
ወደፊት ሳድግ ማናጀር ነው።
የባንክ?
አዎ።
ራስ አበበ አረጋይ ቤተ መጻሕፍት ከአሁን በፊት አንብበሃል አይደል?
አዎ።
ዘንድሮ ነው የመጣኸው?
የት?
እዚህ ራስ አበበ።
አይ በፊትም ነው።
ምን አንብበሃል?
በፊት ሳይንስ።
ከትምህርት ውጪ የተረት ምናምን አንብበሃል?
አንብቤያለሁ።
ስለዚህ በፊት አምና ጀምሮ ነው የመጣው።
አዎ።
አንተስ መቼ ነው የመጣው?
እኔም አምና አብረን ነው የመጣን ከኪሩቤል ጋር።
ከኪሩቤል። ኪሩቤል ይሄ አሁን ስንተኛ ክፍል ነው? አራት። ኪሩቤል ይበርታ። አውቀዋለሁ። ጥሩ ነው። ስለዚህ ስታድግ ማኔጀር ትሆናለህ።
አዎ።
ለማያነቡ ልጆች ምን ትመክራለህ?
አይ ለማያነቡ ልጆች ባያነቡም ራሱ መምህርቷ የምትሰጣቸውን ክለሳ ወይም ማጠቃለያ በእንትን በኖት ደብተራቸው እየጻፉ እቤታቸው ሲሄዱ እንዲያነቡ እመክራለሁ።
በጣም አመሰግናለሁ። የምታስቡት ይሳካላችሁ። ሙሉጌታ ደህና ነህ? እስኪ ሰሞኑን ያነበብከው መጽሐፍ አለ? መጽሐፍ አንብበሃል? ልጆች አሁን እየተከታተሉ ስለሆነ እንድትነግራቸው ስላነበብከው መጽሐፍ። አዎ።
ምንም አላነበብክ?
እንግሊዝኛ ቀስ እያልኩ አንብቤያለሁ።
ሌላስ? ባለፈው የሰጠው ቤት የወሰድከውስ ምንድን ነው?
እሱ አማርኛ፣ እንግሊዝኛ፣ ሁለት እንግሊዝኛ ነው።
አነበብካቸው አይደል? አምና አንደኛ ክፍል ደግመሃል። አሁን ዘንድሮ ታልፋለህ? ማንበብ አስለይቼሃለሁ አይደል? ምንድን ነው ያስለየው? አማርኛ ነው እንግሊዝኛ?
ሁሉንም።
ሁለቱንም አስለይቼሃለሁ። እዚህ ጋር ያሉትን ፊደሎች ታውቃለህ? እስኪ የትኛዋ? እንግሊዝኛውን። አማርኛም ልክ ነህ። በእርግጥ አችልም ነበር።
ራስ
እሷ አንብበዋለች። ራስ አበበ አረጋይ። Store, book store። ጎበዝ ጎበዝ ልጅ። ወደፊት ደግሞ በደንብ እናነባለን። እሺ በርታ። ስታድግ ምንድን ነው የምትሆነው? ከልጁ ሰምተህ ነው ቅድም? ከልጁ ሰምተህ ነው?